እላለሁ ማለት ነው። እኔ ሳዛጋ እሷ ሰማይ ገብታለች። መናደድ ጀመርኩኝ። I'm not enjoying the wisdom እግዚአብሔር በሷ ውስጥ የሰጠውን ነገር። እግዚአብሔር ለእኔ ጥበብ ነው የሰጠኝ። በምን አይነት ሁኔታ ውስጧ ያለው wisdom መንቀሳቀስ እንዳለበት አላወቅኩም። እኔ የማውቀው ምንድን ነው ብትሉ ባልነቴን ብቻ ወንበር ይዤ ከወንበሩ ላይ አልንቀሳቀስ አልኩኝ። ግን እዛ wisdom ውስጥ ነው መግባት የሚያስፈልግ። በጌታ በኢየሱስ ስም ለእግዚአብሔር መስዋዕት የሚያቀርቡ የእግዚአብሔር ልጆች እናንተ አበሻ፣ ኤርትራውያን፣ ሶማሊያን፣ ኢትዮጵያውያን ተነሱ። እናንተ ሴት ልጆች እንደተጻፈላችሁ ለልዑል ለእግዚአብሔር ቁርባንን ለማምጣት እግዚአብሔር በቀልን ሊያደርግ ነው። መጽሐፍ እንደዚህ ይላል አይደል? ከሕፃናት አንደበት ምስጋናን ወሰድክ ይላል አይደለም እንዴ? ቂመኛውን ሁሉ ትበቀለው ዘንድ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እግዚአብሔር በማይፈለጉት ጌታ እኔ በጣም እኮ ነው የሚገርመኝ። በሔዋን ጠፋን አይደለ እንዴ? በማርያም ተነሳን። ይኸውላችሁ አንድ ነገር ልንገራችሁ፣ ከራስ ጋር መጣላት በጣም ክፉ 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 የሆነ ነገር፣ ለራስ እድል መስጠት። አሁን እግዚአብሔር ያስተምረናል። ድንጋይ ራስ ነው ብሎ ራስን ማመን ራስን መግደል ነው። ራሳችሁን ያለመቀበል፣ በተለይ ሁኔታዎች፣ ህይወቶች፣ every situation እኮ የእናንተን ትክክለኛ እግዚአብሔር ያየላችሁን ማንነት ለማጥፋት ነው። ይህ በረከት ኤልስዬ፣ I'm proud፣ በመንፈሴ እንደዛ ነው ማየው። ለኤልሳ እድል ስለሰጠሻት፣ ትለወጫለሽ፣ ትቆሚያለሽ ብለሽ ስላልሻት I'm proud of you። በእውነት ተባረኪ። ይህ ትልቅ ጀግንነት። እዚህ ውስጥ እህቶች የምሰሙኝ ነገር፣ ምናልባት ወንድሞች አውቀው cheat ሊያደርጓችሁ ሲሉ እንደማትጠቅሙ፣ እነሱ ተፈላጊ እናንተ እንደማትፈልጉ ሊነግሯችሁ ይችላሉ። አሊያም ደግሞ በቃ ሁኔታዎች፣ time ኦች፣ ብዙ ነገሮች አለ እና ቀላል ነው እናንተ ማሳመን። ነገር ግን አይደለሁም ብላችሁ በክርስቶስ የታየውን፣ ወንድ ያየውን አይደለም፣ በክርስቶስ የታየውን ማንነት መቀበል እና ያንን ለራስ መናገር ይሄ ድል ነው። አሜን፣ ድል ነው። ማርያም ያለችው ትዝ ይላችኋል። ትውልድ ሁሉ ብፅዕት ይለኛል። ምን አይነት ጀግንነት! ምን አይነት እግዚአብሔር እንደሚያይ፣ ትውልድ ሁሉ ብፅዕት ይለኛል። ትውልድ ሁሉ ራሳችሁ ላይ ማየት፣ የልዑል መንፈስ በእኔ ላይ መጥቷል። የጌታ ባሪያ አጽንቶልኛል። So what? I am blessed። ምን አይነት ክብር ነው! እህቶች ይህን ስሙ። በዙሪያ ያላችሁ ነገር፣ ሰዎች ሁኔታ የሚሏችሁ ነገር አይደለም። ትውልድ ሁሉ ብላራችሁ ራሳችሁ። በነገራችን ላይ ያረገዘችው የሚያስወግራት ነው፣ የሚያስገድላት እኮ። ማንንም ማሳመን አትችልም። ማንንም ከመንፈስ ቅዱስ ነው ብላ ማለት አትችልም። ምንም አይነት proof የላትም ሆኖ ስለማያውቅ። አልፋን ያየችው ማርያም ትውልድ ሁሉ ብፅዕት ይለኛል። ክብር ሁሉ፣ ትውልድ ሁሉ የተባረክሽ ነሽ። ኢየሱስ ጌታ ነው። ቀይሩ። ጌታ እንዳያችሁ ራሳችሁን እዩ። ኤልዛቤጥ አለቻት አይደለ? በጣም እኮ የሚገርም እኮ ነገር ያለች የጌታዬ እናት። ጌታ ይመስገን። አንድ ነገር ልንገራችሁ፣ ማንም ባይቀበላችሁ እናንተ ውስጥን ያየ የሚቀበላችሁ ኤልዛቤል የምትባል የሆነ angle ላይ አለች። የሆነ angle ላይ ኤልዛቤጥ አለች፣ ቁጭ ብላለች። ስታያችሁ ገና አንቺ የተባረክሽ ነሽ፣ ውስጥሽ የተቀመጠው ከእግዚአብሔር የተቀበልሽው ነገር አለ የሚል somebody አለ። ዮሴፍ ጥሎ ቢሄድ ኤልዛቤል አትሄድም አለች። አይታት ውስጧ ይዘላል። አንዳንዴ ተስፋ የምትቆርጡት ባልተቀበሉ ወንዶች ነው። በጣም ዮሴፍ እኮ disappoint ያደርጋል አይደል? እሱም ብሎ የእግዚአብሔር ሰው የሚያስብል እኮ ነገር ነው የተፈጠረው። ጥሏት ነው የሄደው። የእግዚአብሔር ሁሉ ብቃታችሁ ላያይ ይችላል።
ውስጡ ግን እንደናንተ የተቀመጠ ጽንስ፣ the same የሆነ፣ the same ጸጋ ስጦታ፣ the same vision፣ the same heart ያለው somebody ግን አለ የሆነ ቦታ ላይ። ተስፋ እንዳትቆርጡ። ትዝ ይላችኋል። ከዮሴፍ እምቢታ ይልቅ የመልአኩን ድምፅ ለመስማት የተዘጋጀች ናት ማርያም። እንዲህ አላት፣ ሂጂ አላት አይደለ? ኤልዛቤል የምትባል ዘመድሽ አርግዛለች አላት። ይታያችኋል። ከዮሴፍ አንዳንዴ መከዳታችሁ ዝም ብሎ አትቀበሉ። በጥፊ ማለት ነበር በመድኃኒዓለም ተከዳው ብላችሁ እዛ ሊስቲክ አድርጋችሁ ወደ ሲኦል ለመነዳት አትሄዱ። እንኳን ከዳችሁ ሌላ ድምፅ አለው ሰማይ ጋር ጆሮአችሁን ስትከፍቱ። ሃሌሉያ። ለሰማይ ጆሮአችሁን የምትከፍቱ ከሆነ እንደዚህ ይላችኋል፣ ዮሴፍ ሊክዳችሁ ይችላል። So what? ኤልዛቤት ዘመድሽ ግን በነገራችን ላይ ኤልዛቤት ማርያምን የተቀበለችው ዘመዷ ስለሆኑ አይደለም፣ ተመሳሳይ መንፈስ ስለነካቸው እንጂ። ኤልዛቤትን ያጸነሰ ማርያምን አጸንሰዋል። ሁለቱም የሚገናኙት ግን ጆሮአቸው ወደ ሰማይ ሲዘረጋ ብቻ ነው። በዝምድና ከሆነ አያግባባንም። ያስረገዘን ያግባባናል። ልድገመው። ያስረገዘን ያግባባናል። ያጸነሰን ያግባባናል። የሰጠን ያግባባናል። ጆሮ መከፈት ያለበት ከሰጣችሁ አምላክ ጋር ነው እንጂ ከካዳችሁ ሰው ጋር አይደለም። ዮሴፍን የሰማ ጉድ ይሆናል። እግዚአብሔርን የሰማ ግን እመኑኝ ይደገፋል። እና ያመለጠችው ማርያም መልአኩን በመስማት ነው፣ መንፈስ ቅዱስን በመስማት ነው። አመለጠች ነው ምላችሁ። አስባችሁታል? በስውር ተዋት ይላል፣ ሊተዋት አሰበ ይላል። እና በስውር እሱ ሲል እሷ ቁጭ ብላ እየየ ብትል የምታመጣው ለውጥ የለም ምንም። የዮሴፍን ልብ መመለስ አይቻልም፣ የእግዚአብሔርን ልብ እንጂ። አንዳንዴ ከሰጣችሁ ይልቅ አይዟችሁ የሚሏችሁን ሰዎች መስማት ትወዳላችሁ። ለምንድን ነው ሴቶች ላይ የምነሳው ዛሬ? አሁን ከሰጣችሁ እኮ እግዚአብሔር vision ኑን ከሰጣችሁ፣ ልቡን ከሰጣችሁ፣ አቅሙን ከሰጣችሁ ይልቅ የካዳችሁ ማዳመጥ ትወዳላችሁ። ከዛ ትላልቅ መሀረብ ይዘህ ጥግ ጥግ ቁጭ ብለህ ወይኔ ወይኔ እሱም የእግዚአብሔር ሰው እኮ ነው፣ ጌታ እኮ ቀብቶታል፣ ግን ጥሎኝ ሄደ ምናምን ትላላችሁ። ሰማይ ደግሞ ስታይ እሱን ትተሽ የሚጠብቅሽ የሚያቅፍሻል። በነገራችን ላይ ኤልዛቤት የ6 ወር ልዩነት አላት ከማርያም ጋር። ስለዚህ ማቅለሽለሽ ስሜቷ ይገባታል፣ ማስታወክ ስሜቱ ይገባታል፣ ማንዘፍዘፍ ስሜቱ ይገባታል። ኤልዛቤት 6 ወር experience አላት ከማርያም። Are you with me? እግዚአብሔር የሚያመጣላችሁ ሰው አስቀድሞ የእናንተን መከራ የተካፈለ ሰው ነው። የእናንተን ችግር የተካፈለ። ስትሄዱ ግራ አትጋ ይነግራችኋል። ያቅለሸልሻል። አዎ እኔንም አቅለሽልሾኝ ነበር ይላል። አሜን። ግራ አትጋ። ለሌላ ሰው ግን ብትነግር ግን demon ነው እጅ ልጫንልሽ ይላቸዋል። ከየት መጣ ይሄ ማቅለሽለሽ? ላስወጣልህ ብሎ እጁን እግሩን ጭኖ ከሚያስወርዳችሁ አይደል? እስኪ አስቡት። አንድ እርጉዝ ሴት አየሁት፣ አንድ እርጉዝ ሴት አርግዛ ማለት ነው። እና መጥቶ እኔ የሆንኩትን ልንገራችሁ፣ ሚስቴን አስረገዝኳትና ለመጀመሪያ ጊዜ፣ የእውነቴን እኮ ነው። እና ካረገዘች በኋላ ሚስቴ እኔ አላቅም ነበረ እና ገና ፍንዳታንን አላቅም፣ አቅለሸለሻት ማለት ነው። ሲያቅለሸልሻት ሲያስታውካት የት ቦስዳት ጥሩ ነው? የአበሻ መድኃኒት ጋር። ከዛ የፓፓዬ ፍሬውን ወቅጠው ሰጧት። እንኳን ልጅ እኮ ትልቅ ሰው ይገላል መራርነቱ። ከዛ ጮጋራ እያልኩ ያላበላዋት ነገር የለም። Are you with me, guys? ምክንያቱም I don't እኔ አርግዤም አላቅም አስረግዤም አላቅም። So problem ኡ ምንድን ነው? I never have experience፣ ማንም አልነገረኝም። የድንግል ልጅ ቸር አይደለ ይሄ ጅል ሱማሌ እኔ ሰጥቼውማ አይሞትበትም ብሎ ነው ልጄን ያዳነልኝ።
አንዳንዴ ጽንስ የሚገባው የጸነሰ ብቻ ነው። ብዙ አገልጋዮች understand የማያደርጓችሁ አርገው አያውቁም። ለዚህ ነው የተለያየ ነገር ልገላት አስሮጣታለሁ። ተሸክሚ ተነሽና እንሂድ። እሷ ሲያስታውቃት አንድ ጊዜ አረሰው ሽታ ደበራለች። ወይኔ ማንን ጠብሳ ነው ብዬ የሚጠብስ ቢጠብሰኝና ማን የትኛው ኬታ አምጥታ ማን ወዳ ነው? I'm serious, I'm not kidding, okay። ገና የጀመረኝ ጊዜ ነው ፍቅር። ወይኔ ሚስቴ በቃ እኔ ሽታ የደበራት፣ ምክንያቱም በምድር ላይ የምትወደው ሽታ የኔን ነበር አይደል? ሆርሞን ሲቀየር እኮ ሆርሞን የተቀየረበት ብቻ ነው የሚገባው። Spiritual ዓለም ላይ same principle ነው የሚሰራው። አንዳንድ church የማይቀበላችሁ፣ አንዳንድ ፓስተር፣ አንዳንድ አገልጋዮች የማይቀበሏችሁ ጸንሰው አያውቁም። እናንተ ውስጥ ያለውን ነገር አያውቁም። ለዚህ ነው ማርያም እንዲያለ ኤልዛቤት ጋር 6 ወር experience አላት። ከአንቺ በፊት አርግዛለች። So አታስጨነግፈውም። እስቲ አሜን በሉ። ልታስጨነግፈው አትችልም፣ ትጠብቀዋለች። እና ሚስቴ ልገላት ሲያስታውካት በአፏ ምግብ ሰጣታለሁ። አይ ከወጣ ኃይል ያስፈልግሻል። እሷ እኮ ሆርሞኗ ተቀይሮ brother ምንም አይል fluid ነው የሚያስፈልጋት። ወስጄ ግሉኮስ ማሰካት አለብኝ። She need glucose እንትን አይደለም። አንዳንዴ የምትገጥሟቸው ሰዎች ቢገሏችሁ አትፍረዱባቸው። ምንም አይነት visionless ናቸው። I'm not saying the same አይነት እግዚአብሔር በእናንተ ያስቀመጠው ነገር ምልክቱ እነሱ አይሰማቸው አገኛቸው። አሁን እኔ እግዚአብሔር ልብ የሰጠኝ እኔ ለዳነ ሰው ነው። አንዳንድ ሰው አሊ ከሰበክ በኋላ ለምን ጌታ የሚቀበሉትን አትጥራ አጠራም? እኔ ፕሮግራም አይደለው፣ ተጭኖ አልተሰጠኝ። I love people when they repent, that's my heart። የወደቁ ሰዎች ሲነሱ ነው እኔ ማለቅሰው። የሳቱ ሰዎች ሲመለሱ ልብ ያለቅሳል። መንፈስ ቅዱስ ሰዎችን ሲሞላ፣ ሰዎች በግል ኢየሱስን ሲያውቁ ያ ነው የኔ ጩኸት ውስጥ ያለው እና የሚረዳኝ ስለሌለ I'm not wrong, but somebody አንድ ሰው አለ understand የሚያደርገኝ የሆነ ቦታ። So ብዙ ጊዜ ስሙኝ በደንብ አድርጋችሁ፣ ብዙ ሰዎች ጥያቄ አሊ እንዴት አገልግሎቱ ለረጅም ዘመን ቀጠለ? እኔ መስሚያዬ ጥጥ ስለሆነ ነው፣ experience ስለሌለ ሰው ስነግርህ ካልገባ አልጣላም፣ እሸበለላለሁ። ምክንያቱም I know ይሄን ቃል እግዚአብሔር ያበራልኝ ቀን ወደ ኤልዛቤት ሂጂ አላት መልአኩ። ለምን ሲላት ከአንቺ በፊት 6 ወር ጸንሳለች። የጸነሰችው the same the power of God በተመሳሳይ በእርጅናዋን ያረገዘችው። ስለዚህ እኔ በ miracle አረገዝኩ ብትል ማርያም ኤልዛቤት አይደንቃትም። እኔም እኮ ጥፍጥፍ ብሎ ካለቀ በኋላ ነው መልአኩ ለባሌ ተገለጠና ከዛ በኋላ ሚስት ትጸንሳለች፣ ዮሐንስ የሚባል ትወልዳለች ብሏል። So ዮሐንስ መጥምቁ የመጣው በ miracle ነው። ስለዚህ ኢየሱስም የተጸነሰው በ miracle ነው። በዚህ አጽናፈ ዓለም ሊያግባባቸው የሚችል ተመሳሳይ ቋንቋ ያላቸው ኤልዛቤትና ማርያም ብቻ ናቸው። እነሱ ፕሮግራም ቢሄዱ ይግባባሉ፣ አብረው ቢጸልዩ ይግባባሉ፣ አብረው ቢበሉ ይግባባሉ። ሊያግባባቸው የሚችል አንድ የእግዚአብሔር እጅ ነክቷቸዋል። ብዙ ጊዜ church ስትመርጡ፣ ሰው ስትመርጡ፣ ጓደኛ ስትመርጡ ጀርባችሁን የሚያክል ብቻ ሳይሆን በእናንተ ውስጥ የተቀመጠውን ነገር understand የሚያደርግ፣ pain ኑ የሚሰማው፣ persecution ኑ የሚሰማው፣ ስደቱ የሚሰማው somebody አለ። Somebody is out there። እግዚአብሔር አይኖችን ክፈት በሉት። በፍጹም አሁን አስቡት፣ በድንግል ልጅ እስቲ አስቡት። ማርያም ተነስታ እኔ ድንግል ነኝ ጸንሻለሁ፣ Why ድንግል ነኝ ጸንሻለሁ። Okay፣ ምን እንደምትባል ልንገራችሁ። ከሌላ ከማይታወቅ ወንድ ጸንሳ ልታሳብነው ነው የሚባለው። ምክንያቱም ሆኖ አያውቅም። ሆኖ ስለማያውቅ ማለት ነው። Are you with me, guys? Praise God. ሃሌሉያ። ሆኖ የማይታወቅ ነገር እናንተ ጋር መደረጉ ሐሰተኛ አስብላችሁም ሆኖ ያልተደረገ ነገር የተደረገላቸው ሰዎች አሉ። Somebody በነገራችን ላይ በጣም የምቃወማቸው አገልጋዮችና ሰዎች እኔ ብቻ አንደኛ ነኝ የሚሉ የተቀቡ ሰዎች ጠላቶቼ ናቸው። I'm not agree with I was enemy. Like I say, no, bro. The body of Christ is not made in China. እግዚአብሔር የክርስቶስ ኢየሱስ አካል በጣም በጣም huge ነው። እስኪ ክብር ለኢየሱስ። ሃሌሉያ። እናንተ ሰፈር ከሌሉ ቻይና ውስጥ አሉ። እኔ የተገለጠልኝ ነገር ለማንም አልተገለጠልም ብለህ ሳክስን አትንፋብን። በጣም ብዙ አሉ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ዱባይ አሉ አሉ። የክርስቶስ አካል በጣም እግዚአብሔር የባረካቸው vision ኑን ያስቀመጠባቸው ሰዎች የሆነ አንድ ሰው እግዚአብሔር ይረዳናል፣ እናየዋለን። አንድ ሰው እኔ አንደኛ ነኝ ካለ እመኑኝ ከአካሉ የተገነጠለ ማንነት ነው ያለው ማለት ነው። There is no one person in the body of Christ. In the body of Christ, I'm the part of the body ነው የሚባለው። አካል ነኝ፣ በአካል ውስጥ አንድ ክፍል ነኝ ነው የሚባለው። So አንተ ብቻ የበራልህ ከመሰለ እመነኝ፣ ለሌላው በረከት እንድትሆኑ እግዚአብሔር ረድቶ ሊሆን ይችላል። That's it. So ስለዚህ ተስፋ አትቁረጡ። ሴቶች ስሙኝ፣ የዮሴፍን መኮብለል አትመልከቱ። የኤልዛቤል የተቀመጠች አለች እየጠበቀቻችሁ ያለች። አሁን the biggest problem እኮ ቁጭ ብለን በጣም ስሙኝ፣ ይህንን ነገር በጣም ይህን ነገር ስሙኝ። ቁጭ ብለን የሰጠንን አካል እግዚአብሔር ያስቀመጠብንን እሱ መንፈስ ቅዱስ ከምንጠይቅ በየስፍራው አረገዝኩ ብለህ ሆድን ብታሳይ ነው። ለነገሩ ቦርጭ ነው። ሆድን ብታሳይ ነው የሚቀል። ለዛ እኮ ነው የሚገሉ። Understand አያደርጉም። ሃሌሉያ vision ሰጥቶኛል እግዚአብሔር ተናግሮኛል። እነሱ ከሆኑ አያውቁም። Brother፣ አረገዝኩ አይባልም። እርግዝና ከ9 በኋላ ላደብቀው ራሱ ይታያል። ሪቾ ሰማሽ? አይሆንም እኮ፣ በጣም አይሆንም እኮ። እኔ በእግዚአብሔር የተቀባው አንደኛ ነኝ አይባልም። ራሱ ያወራል። ራሱ እኮ እናንተ ላይ የተቀመጠው የእግዚአብሔር እጅ እኮ ያወራል። እኔ የምላችሁ ግን እሱ አይደለም ጥያቄ። የኔ ጥያቄ በደንብ አድርጋችሁ ስሙኝ። የኔ ጥያቄ ኤልዛቤጥን ካላገኛችሁ ይገሏችኋል። ሆነው አያውቁም። ሆነው አያውቁም። ሰምተው አያውቁም። ህልም አይቶ የማያውቅ ሰው ኢየሱስን አየው ብለህ ብታወራው ይገልሃል። ከኔ ጋር ናቸው። አሁን ጆሮአችሁ መከፈት ያለበት እግዚአብሔር ሆይ ውስጤ ውስጥ ያለውን ነገር የሚያሳየኝ ከኔ ቀድሞ ያለፈ ዱላው ያረፈበት ይሄ ነገር ከውስጡ እንዲወጣ ገብቷቸዋል። ዋጋ ከፍሎ የበሰለ አካል አለው ያሳይም በሉት። እግዚአብሔር exactly ያሳያቸዋል። ኤልዛቤት አለች፣ ከ6 ወር በፊት አርግዛለች። ማቅለሽለሹ ማስታወኩን ገብቷቸዋል። Every ነገሮችን ያውቃለች። እመኑኝ ኤልዛቤት ጋር ከሄዳችሁ በሚገርም ሁኔታ ማስረዳት አይጠበቅባችሁ። እንዳየቻችሁ ጽንሷ መዝለል ይጀምራል። አይመስላችሁ? ፓስተርዬ እንደዛ እኮ ነው። አሁን ሄደህ እኮ እግዚአብሔር ጠርቶኛል ብለህም አያምኑም። ኤልዛቤት ስትመጣ ግን ማስረዳት አይጠበቅብህም። እንዳየዋት የጌታዬን የማርያምን ድምፅ ገና እኮ ስሰማ፣ ሰላምቷን ስሰማ መንፈስ ቅዱስ ውስጧ ገባባት። ታውቃላችሁ፣ ለመጀመሪያ ጊዜ ኢየሱስ በስጋ ሆኖ ጌትነቱን recognize ያደረገች ኤልዛቤት ናት። ለመጀመሪያ ጊዜ እንደዚህ አለች፣ የጌታዬ እናት ብላ። ገና እኮ ኢየሱስ ገና እኮ በቃ አልወጣም፣ ገና እኮ አልወጣም። It's not awesome, guys? ምንም እኮ ምንም እንቅስቃሴ ኢየሱስ በስጋ መጥቶ በምድር ላይ ያለ አምላክ እንደሆነ recognize ያደረገች በመንፈስ የተሞላች ኤልዛቤት ብቻ ናት። አንዳንዴ don't try to explain for people, guys, please don't። ካልገባቸው ደግሞ ደነዝ ብላችሁ አትስደቧቸው። አንዳንድ ሰዎች እንትን ነግሬያቸዋለሁ፣ ከዚህ በፊት በጣም ነግሬያቸዋለሁ። ማናተ አጋር እንደ እንትን ነው የምትታየው አደለ? እንደ ምንድን ነው የሚባለው አገልጋይ ነው የምትታየው አይደል? በእንትና ቤት ውስጥ በማን ነው? በአብርሃም ቤት ውስጥ ማን ተብላ የምትጠራው? ባሪያይቱ እኮ ነው። ጳውሎስም ብሏታል እኮ፣ ባሪያይቱ እየተባለች ነው የምትጠራው አይደል? Can you imagine መልአኩ ሲገለጥላት ምን እንዳለች? ኤልሮኢን ያለች እኮ፣ የሚያየኝን አየሁት አለች። ለአብርሃም ባሪያ ናት፣ በእግዚአብሔር ዘንድ ግን እሷ worshiper ናት። She know the living God, the God of Abraham. Personal ያላችሁ fellowship እኮ ምንም አይነት title ሊሰጣችሁ ይችላል። ምንም አይነት character ሊኖራችሁ ይችላል። Personal ያላችሁ encounter ግን ሰማይ recognize የሚያደርጋችሁ ባሪያይቱ ብሎ አይደለም። አንቺ ሴት ከየት መጣሽ አላት። ኮብልዬ መጣሁ አለች። አይገርም? ከመቤቴ ቤት ከጌታ ይኸውላችሁ፣ ከዚህ በፊት ብያቸዋለሁ። አጋር አምላኪ ስለሆነች የአብርሃምና የአጋር ፊት መጨማደድ ሐሜተኛ አላደረጋት። ልድገመው፣ ልድገመው። ተጎድታለች እኮ አብርሃም ቤት አስጨንቃታለች። የኮበለለችው መኮብለል እኮ የሚያሳዝን ነው። Guess what? ወታ ግን አላማቻትም። እሱም ብሎ የእግዚአብሔር ሰው እሷም ብሎ የእግዚአብሔር ሰው አላለችም። እሷ ያለችው መልአኩ ሲገለጥላት የሚያየኝን አየሁት ነው ያለች። እስቲ አሜን። አንዳንዴ ታውቃላችሁ እንደዚህኛ እሱም ብሎ የእግዚአብሔር ሰው ይኸው እሱ ባያቀኝ እግዚአብሔር ተገለጠልኝ ብለው ሐሜት ውስጥ ይገባሉ ማለት ይኸው ምልክቱ ምንድን ነው? እግዚአብሔር ተገለጠልኝ። እሱ የእግዚአብሔር ሰው ቢሆን እግዚአብሔርን ቢያዳምጥ ኖሮ ይቀበለኝ ነበር ብላችሁ ታማላችሁ። እቺ ሴትዮ worshiper ናት። ሲገለጥላት ስለ አብርሃም አይደለም ያወራችው፣ የሚያየኝን አየሁት ነው ያለችው። አንዳንዴ clear የሆነ የእግዚአብሔር picture ሲኖራችሁ የገፋችሁ ሰው ገፍቶ ወደ እግዚአብሔር እንዳስጠጋችሁ ነው የምታውቁት። ልድገመው፣ ገፍቶ እግዚአብሔር ጋር። የዮሴፍ መካድ የሚገርም እኮ ነው። በማን ነው? በማርያም ላይ ያመጣው ለውጥ የለም። እንደወጣው ተመልሷታል። መልአኩ መጣና እንዲህ አለው፣ ሂድና እጮኛህን ማርያምን ለመውሰድ አትፍራ፣ ሂድና ውሰድ፣ ከመንፈስ ቅዱስ ነው የጸነሰችው። አንተ ማስረዳት ካልቻልክ የሚያስረዳልህ አካል አለ። አልገባ ካላቸው የሚያስገባላቸው አካል አለ። እንትኑን ቀያይሩት፣ የጦርነቱን ሜዳ ቀይሩ። ከሰውየው ጋር ጦርነት መፍጠር ወይም ከሴትይቷ ጋር ትታችሁ የሰጣችሁ አካል ጋር ከዛ ጋር fellowship አድርጉ፣ ከጌታ ጋር። እሱ የካዳችሁን ያስረዳላችኋል። እስኪ በደንብ አሜን በሉ። በጌታ የካዳችሁን ያስረዳላችኋል። ጉድ ልንገራችሁ፣ ሚስቴን እንደዛ የፓፓዬ ስር ያላደረግኩ ያላስጠጣኋት ነገር የለም። በሽታ በበሽታ አድርጌ finally ዶክተር ጋር ስወስድ ዶክተሩ በጥፊ ሊመታኝ፣ ምን አይነት ሰው ነህ አለ። ምን አይነት ሰው ነህ? አርግዛ እኮ ነው አለኝ። አልኩኝ ማለት አርግዛ ነው አለኝ። ይህ እኮ ምልክቱ የሚያሳየው የእርግዝና ነው። ልትገላት ነበር እኮ አለኝ ማለት ወይ መድኃኔዓለም ያላረገዘ ገዳይ ነው ጎበዝ። አልሳደብም፣ ጌታን አልሳደብም። Oh my God። እኔ እኮ ነው visionless የሆኑ ሰዎች vision ያላቸው ሰዎች understand ማለት they will kill you until they understand። እኔ የደነገጥኩት ወይኔ ሚስቴን ያልኩት፣ እኔ ልጄን አላልኩም፣ ወይኔ ገድዬ ነበር። ጽንስን understand ማድረግ ሌላ ዓለም ነው guys። አገኛቸው። በጣም ብዙ የእግዚአብሔር ሰዎች የእግዚአብሔር ሰዎች ስላልሆኑ አይደለም understand ያላረጓችሁ፣ the same ጽንስ ውስጣቸው ስለሌለ እንጂ፣ ተመሳሳይ ፕሮግራም ውስጣቸው ስለሌለ ነው። ዩ ካንት ጀጅ ደም፣ ልትፈርድባቸው አትችሉ። ከኔ ጋር ናችሁ? አትፈርዱም። ተመሳሳይ ነገር የላቸው። Explain ብታደርጉ እንኳን አይቀበሏችሁም።
ስንቶቻችሁ ናችሁ ፓስተርዬ ውስጤ የሆነ እሳት በቶሎ ብላችሁ ለ church ኣችሁ ነግሯችሁ ፓስተራችሁ ቀስ ብለን እናየዋለን። እኔ ምን አሁን ጽንሳችሁ ማለት ነው ቀስ ብለህ እስኪ እደግ ብትሉ ጽንሳችሁ ይስቅባችኋል። ወሩ ራሱ እየገፋው ይመጣል። ሁለት፣ ሶስት፣ አራት እየገፋ ነው የሚመጣው አይደለ? ከዛ በኋላ አይታችኋል። በምድር ላይ ይሉንታ ማታቅ ልትወልድ የደረሰች ሴት ናት። ስብሰባ ላይ ታወጣልሃለች፣ ቀኗ ይድረስ እንጂ የተከበረ ድንቅ ስብሰባ ላይ ባለቤት የመጨረሻ ልጅ ስትወልድ የወለደችው አወላለድ ይዘገነን። ይሉንታ የሚባል የለ። የሚያመልጣቸው ነገር ያምለጣቸው እንጂ ያወጡታል። ከኔ ጋር ናቸው። አንዳንዴ ሰዎች understand አያደርጓችሁ። It's fine። አትጣሉ ከሰዎች ጋር፣ ለማስረዳትም አትቋምጡ። እናንተ ለጽንሱ እንክብካቤ ማድረግ ያለባችሁ ነገር ላይ focus አድርጉ። አንዳንድ ጀግና እናቶች አሉ እኮ፣ ገዳይ በተሰበሰበበት ልጆቻቸውን የወለዱ ጀግናዎች የሉ? ዘጸአት ላይ አረ ፈርዖን አስገድሉ ብሎ ድንቅ የሆኑ እናቶች የዕብራውያን ሴቶች መውለድ ይችላሉ በጦርነት ሜዳ ውስጥ ጦርነቱ distract ሳያደርጋቸው። ሃሌሉያ! እስቲ አሜን በሉ። እኔ አምናለሁ በዚህ ዘመን፣ ሃሌሉያ፣ አምናለሁ። ጽንስ በሚያስጨነግፉበት በዚህ ዘመን አገልጋዮች ሚዲያው እዚሁ እያየን እኮ ነው አይደል? Social media የምን ልሳን ነው፣ የምን ትንቢት ነው፣ የምን አገልግሎት ነው የሚሉ እያሉ አያያ ሴቶች ማገልገል አይችሉም እየተባላችሁ አይደለም እንዴ? ግራ በሚያጋባ በሚያስጨነግፍ ትውልድ መካከል እንደ ዕብራውያን ሴቶች ሃሌሉያ ጀግና የሆኑ ሰዎች እንዳሉ አምናለሁ፣ አምናለሁ። In the mighty name of Jesus. In the mighty name of Jesus. Come on. In the holy name of Jesus. በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ Father, in the mighty name of Jesus. በእውነት በሚያስጨነግፍ ትውልድ መካከል የሚወልዱ የእግዚአብሔር ሴት ልጆች አሉ። ሃሌሉያ። ሶፎንያስ 3:8 ላይ እንዲህ ይላል፣ ከኢትዮጵያ ወንዝ ማዶ የተበተኑ ሴት ልጆቼ በጽድቅ ቁርባንን ያመጡልኛል ተብሎ ተጽፏል። እስቲ አንብቡልኝ፣ ሪቸው አንብብልኝ። ሶፎንያስ 3:8 ላይ ከኢትዮጵያ ወንዝ ማዶ የተበተኑ ሴት ልጆች አሉኝ አለ እግዚአብሔር። እንደዚህ ሲናገር እንዲህ አለ፣ እነሱ በጽድቅ ቁርባንን ያመጡልኛል ካለ በኋላ እየታበዩ በመድረክ ላይ የሚፎክሩትን በዚያን ጊዜ እቀጣለሁ ይላል። እስቲ አንብቢው። Praise God, praise God, praise God. Hallelujah. It's not about understanding. Come on, come on, come on, come on. Hallelujah.
በኢየሱስ ስም አነባለሁ። ሶፎንያስ 3:8 አይደል?
አዎ፣ እሱ ይመስለኛል። እሺ፣ Amen. Come on, come on.
መዓቴንና የቁጣዬን ትኩሳት ሁሉ አፈስባቸዋለሁ፣ አፈስባቸው ዘንድ ፍርዴን አህዛብን ለመሰብሰብ መንግስታትን ለማከማቸት ነውና ምድርም ሁሉ በቅናቴ እሳት ትበላለችና፣ ስለዚህ ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። I think okay 10 ላይ፣ ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ የሚማልዱልኝ
እንዲህ ነው የሚነበበው ይሄ ቃል። መድኃኒዓለም ምሕረት ያድርግልሽ። እንዲህ ነው የሚነበበው። Come on. Use the spirit of prophecy. Come on. Release it. Come on. Come on.
በኢየሱስ ስም አነባለሁ። ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል።
አሜን።
ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጡልኛል። አሜን።
እስቲ በደንብ ከልብሽ አንብቢ። Praise God. Come on, guys. Come on. Amen.
ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑት ሴት ልጆቼ ቁርባኔን ያመጡልኛል።
ከዛስ? አንብቢው፣ አንብቢው፣ ቀጥይ።
Okay። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና።
ሃሌሉያ።
አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና በዚያን ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪም።
በቃ እስኪ መሲ ያንቺም አንብቢ። ሶፎንያስ ምዕራፍ 3 ቁጥር 8 ላይ ይዘሻል Bible፣ ኩካዬም ይዘሻል፣ ናርዲም ቤዝ ይዛችኋል። Come on guys፣ በየተራ አንብቡት እስቲ ይሄን ቃል፣ come on።
አልይ ይቅርታ፣ መርከብ ላይ ነኝ እኔ እና ምንም አልያዝኩም፣ ስልኬን ብቻ ነው ያዝኩት።
ኩካዬ ይዘሻል? ሰራዊት የለም እንዴ እዚህ ቤት? Praise God፣ ሃሌሉያ። ጌታ ሆይ። እሺ፣ እንዲህ ይላል። Thank you ማለቲ። ከኢትዮጵያ ወንዞች ማዶ ማዶ የሚማልዱ የተበተኑ ሴት ልጆች ቁርባንን ያመጡልኛል። እግዚአብሔር ነው ያለው። ቁርባንን ያመጡልኛል። ሃሌሉያ። ቁርባንን ያመጡልኛል። ሃሌሉያ። ከኢትዮጵያ ወንዝ እናንተ አበሻዎች come on, come on፣ ለእግዚአብሔር የጽድቅ ቁርባን ይመጣለታል ከእናንተ ዘንድ። የዚያን ጊዜ አለ እግዚአብሔር፣ አደለ እንዴ? እየታበዩ የሚፎክሩትን ከመካከልሽ አስወግዳል። እስቲ ናርድዬ አንብቢው። ያውም ኢትዮጵያ ሶማሌ ቢባል እኔ አብድ ነበር። ኢትዮጵያ ተብሎ እስቲ በይው ናርድዬ አንብቢው።
ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ፣ sorry፣ በዚያን ጊዜ አይታበዩ ነው የሚለው፣ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና።
ያዥውና መጀመሪያ ለራስሽ አንብቢ፣ mute አድርጊና ከዛ ታነቢያለሽ። ኩክዬ አንብቢ።
እሺ።
ካሜራውን
ሶፎንያስ
3 10።
ቁጥር 10። ከኢትዮጵያ ወንዞች ማዶ በሚያመልኩኝ የተበተኑት ሕዝብ የሚያመልኩኝ የተበተኑት ሕዝቤ ቁርባን ያመጡልኛል። በእኔ ላይ ከፈጸማችሁት በደል ሁሉ የተነሳ በዚያ ቀን አታፍሩም። በትዕቢታቸውም የሚያስደስቱትን ከዚች ከተማ አስወግዳለሁና ከእንግዲህ ወዲያ በቅዱስ ተራራዬ ላይ አትታበዩብኝም።
አሜን። ሃሌሉያ።
በእግዚአብሔር ስም የሚታመኑትም የዋሃንንና ትሑታንን በመካከላችሁ አስቀራለሁ።
አያያ አያያያያያ፣ praise God, praise God። እንግዲህ የኢትዮጵያ ወንዞች ማዶ የሚለው መቼም አባይ ይመስለኛል አይደለ? ወንዝ ያላችሁ እሱ ነው አይደለም እንዴ? ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ። ስለዚህ አበሻን ነው እየተናገረ ያለው ማለት ነው። አሜን። ያቀርቡልኛል፣ ሴት ልጆች ነው ያሉ፣ ያቀርቡልኛል፣ ያ ቁርባንን ያመጡልኛል። Come on guys፣ ያመጡልኛል፣ ሴት ልጆች ያመጡልኛል። የዚያ ጊዜ የእግዚአብሔር ምሕረት ይገናል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታን እንዲህ በሉ፣ Lord, I'm ready በሉት። በእውነት ጌታ ሆይ ተዘጋጅቻለሁ ቁርባንን ላንተ ላመጣ በኢየሱስ ስም። ሴት ልጆች፣ የእግዚአብሔር ሴት ልጆች፣ ሃሌሉያ፣ ተነሱ። ለአምላክ መስዋዕትን እናመጣለን። ለሱ ቁርባን ይመጣለታል። ክብር ለኢየሱስ ይሁን።
በእውነት ይህንን ቃል I wanna study, guys። እኔ አሁን መጥቶልኝ ነው አንብቦ ያልኳኝ። I wanna go deep, I will study እና ተዘጋጅቼ እመጣበታለሁ። ግን I can feel this is prophetical word እንደሆነ ይሰማኛል። ጌታ ይመስገን። በእውነት ስለመጣልኝ ነው አሁን በጣም ሃሌሉያ። በእውነት ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የኢትዮጵያን ሴት ልጆች ይጠቀማል። እኛ አላልንም፣ እኛ አላልንም፣ ቃሉን ያለው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። ሃሌሉያ። I think the Horn of Africa ጎረቤት ስለሆንን የእኛም ሴት ልጆች ዴቅ እዚህ ካለሽ አሜን በይ። ጌታ ይመስገን። ሶማሌዎች እዚህ ካላችሁ፣ ኤርትራውያን እዚህ ካላችሁ አሜን በሉ። ጌታ ይመስገን። ጌታ the Horn of Africa ከወንዝ ማዶ ካለ እግዚአብሔር ሱዳንንም ይጠቀልላል፣ እናምናለን። ሃሌሉያ። ሶማሊያን ይጠቀልላል፣ እናምናለን። ክብር ሁሉ ለታረደው በግ ይሁን። ክብር ሁሉ ለታረደው በግ ይሁን። Come on፣ ጌታ የተመሰገነ ይሁን። በጽድቅ ቁርባንን እናቀርብለታል። በመካከላችን ምሕረቱ ይገለጣል። አሜን። ናርዲ አሁን አንብቢ እስኪ ጮክ ብለሽ በጌታ። አሜን፣ አሜን፣ አሜን።
እሺ፣ ድምጽ ይሰማል አይደል? ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና በዚያ ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪም። በመካከልሽ የዋህና ትሁት ሕዝብን አስቀራለሁ። ሃሌሉያ።
ሃሌሉያ፣ ሃሌሉያ። ጌታ ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እናንተ አበሻዎች ደስ ይበላችሁ፣ ዘመን መጥቷል። በዚያን ጊዜ ካለ this is the time.
አሜን።
Declare in the mighty name, this is the time. በኢየሱስ ስም እንጀራ ጋጋሪ ብድ አይደላችሁም እናንተ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለእግዚአብሔር መስዋዕት የሚያቀርቡ የእግዚአብሔር ልጆች እናንተ አበሻ፣ ኤርትራውያን፣ ሶማሊያን፣ ኢትዮጵያውያን ተነሱ። እናንተ ሴት ልጆች እንደተጻፈላችሁ ለልዑል ለእግዚአብሔር ቁርባንን ለማምጣት እግዚአብሔር በቀልን ሊያደርግ ነው። መጽሐፍ እንደዚህ ይላል አይደል? ከሕፃናት አንደበት ምስጋናን ወሰድክ ይላል አይደለም እንዴ? ቂመኛውን ሁሉ ትበቀለው ዘንድ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እግዚአብሔር በማይፈለጉት ጌታ እኔ በጣም እኮ ነው የሚገርመኝ። በሔዋን ጠፋን አይደለ እንዴ? በማርያም ተነሳን። እናንተ መድኃኒት ናችሁ። ዛሬ እንቀይራለን በኢየሱስ ስም። ሴቶች ክፉ ናቸው የሚባለውን ይህን demonic የሆነ word እንቀይራለን በኢየሱስ ስምና ስልጣን። በሔዋን በልተን ከሆነ በማናት በማርያም ተነስተናል። ሃሌሉያ። እሷን የሰጣችን ፍሬውን ሔዋን፣ አሁን ደግሞ የህይወትን ፍሬ የሰጠችን ማርያም ናት። The same fruit we receive፣ ሞትን ፍሬ ሰጥታናለች፣ ህይወትን ፍሬ ደግሞ ተቀብለናል ከማርያም። You guys, you are blessed in the mighty name of Jesus። እናንተ ሴቶች የተባረካችሁ ናችሁ። ሃሌሉያ። ሞታችንንም ህይወታችንንም እግዚአብሔር በሴት እጆች አደረገ። በጣም እኮ ነው ብልህ የሔዋንን ሳይሆን የማርያምን ይቀበላል። That's what happened። ከአቅራቢው ሳይሆን ከተቀባዩ ነው። አሜን። ወንዶች ጅል አትሁኑ። ክብር ሁሉ ችግሩ እናንተ ጋር ነው። ሔዋንም ስትሰጥ ተቀብለ፣ ማርያምም ስትሰጥ አትቀበል። የሔዋንን ሞት የሰጠችን እምቢ ብለ በማርያም የመጣውን የህይወት ፍሬ መቀበል ትችላለህ። That's your problem, bro። ሃሌሉያ። That's not the problem። እነሱ ለሰጣቸው ሁሉ ቱቦ ሊሆኑ ይችላሉ። አንተ መርጠህ መቀበል የራስህ ፋንታ ነው። አይመስላችሁም? አይመስላችሁም? ኮኪ እናንተ easy ናችሁ ሁለቱንም ለማምጣት፣ ከሁለቱም ለመስማት፣ አምላክንም ለመስማት በጣም በጣም ንቁ ናችሁ። ሰይጣንንም ለመስማት በጣም ንቁ ናችሁ። ችግሩ ወንዱ ነው ዝርክርክ።
የምትቀበለውን ምረጥ ነው። ሃሌሉያ። ሴት ሰይጣን ይጠቀምበታል ሳይሆን እግዚአብሔርም ተጠቅሞባት ማርያም ያመጣችው ኢየሱስን። እዚህ ያመጣችሁን ሞት ብቻ አትመልከቱ ወንዶች፣ ያመጡትም ህይወት አለ። ያመጡትም ህይወት አለ። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። የተቀበልከውን ያጠፋህ እንጂ ያመጡት አይደለም። አንድ ነገር ልንገራችሁ። አዳም ቆሞ ቢቃወም ኖሮ አይበላም ነበረ ፍሬው። ችግሩ የአዳም እንጂ የሔዋን አይደለም። እሱ እኮ ነው ቆሞ። በነገራችን ላይ ምዕራፍ 2 ላይ አትብላ የተባለው አዳም እንጂ ሔዋን አይደለች። አይደለም ወይ? ዛሬ አሊ ፊሚኒስት ሆኗል የምትሉኝ ካላችሁ welcome። ክብር ሁሉ ለኢየሱስ ይሁን። Welcome, bro.
Preach it, preach it, preach it.
አይደለም ወይ? በጣም እኮ ነው የሚገርመው። So አዳምን እኮ ነው ስማ አለው እግዚአብሔር ሲነግረው ይህን ፍሬ በበላ ቀን ሞት ትሞታለህ እና የትኑር የትኑር የማውቀው ነገር የለም። Theological debate ውስጥ አልገባም። ብቻ እሱ ሰምቶ እሷ ሰጥታናለች። So መከላከል የራሱ ፋንታ ነው። ምክንያቱም ወስዳ ሰጠችው ካለ ነበረ ማለት ነው። የሰማው እሷ፣ የሰጣችው እሷ። So የኛ ችግር ነው። በእናንተ ላይ ከተለጠፍን ጉድ እንሆናለን። እግዚአብሔር ላይ ከተለጠፍን ግን ከእናንተ እንድናለን። ከእናንተ የምንወስደውን እናውቃለን። ሰው ሴት ናት ልቤን ያዝረከረከችው፣ ራስህን ማተጣበቅ አለ። እግዚአብሔር ላይ ከተጣበቅ የተሰጠን መርጠህ ትበላለህ ማለት ነው። ምክንያቱም so easy ለእናንተ እኛን control ማድረግ የእኛ problem ጌታ ነው። ምንድን ነው ያለው እግዚአብሔር ለአዳም ሲነግረው የሚስትህን ቃል ለምን ሰማህን ያለው። So መሰማት ያለበት እግዚአብሔር እኮ ነው። እሷ ታምጣውም አታምጣው መስማት የነበረብህ ሰው። አንዳንድ ወንዶች ሴቶችን victim ያደርጋሉ፣ cheat ያደርጉና አንቺ እኮ ፈገግ ስላልቻልሽልኝ ነው፣ አንቺ እኮ አልጋ ላይ ቶሎ ስላልመጣሽ ነው ምናምን ብሎ ሚስቱን blame ያደርጋል። አብዛኛው ወንዶች ለሚፈጠርብን mess ሴቶችን ነው ተጠያቂ የምናደርገው፣ which is totally wrong። ማንም የገፋ የለም። ዛሬ ሴቶች ነፃ ላወጣችሁ መጥቻለሁ። ጌታ ይመስገን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! እስኪ አስባችኋል? The same እኮ አሁን የምናሳየውን character እኮ ነው አዳም ያለው። The same ነገር እኮ ነው። እቺ ሴት ናት ሲል ማሰማት አለ። ደስ አይልም? የገበር እቺ ሴት ናት ማሰማት አለ። እቺ ሴት ናት ማስማት አለ። እቺ ሴት ናት ማስማት አለ። እቺ ሴት ናት ማስማት አለ። ሴቷ ጋር አይደለም ጥያቄው፣ አንተ የሰማኸው ነው። እሷ ማን ተቀበል አለ። ማዳመጥ የነበረብህ የነገስታት ንጉሥ የሆነውን እግዚአብሔር ነው። ሕግን የሰጠ እግዚአብሔር ነው መስማት የነበረብህ። ልቤን አነሆለለችው። ማ ልብህን ስጥ አለ። ማ ልብ ስጥ አለ። እነሱ ለሁለቱም የተከፈቱ ነው እግዚአብሔር ስላደረጋቸው። ምክንያቱም ለመመራት ስለተፈጠሩ ወንድ ሰምቶ እንዲመራቸው ስለሆነ ሁሉንም የመስማት ግዴታ አለባቸው። የተከፈቱ ናቸው ሴቶች፣ they are open። So ለዚህ እኮ ነው አይታችኋል። ሰይጣን ለምንድን ነው ሴቶች በሰይጣን የማይጠቁ? ክፍት ናቸው፣ ይሰማሉ። እግዚአብሔር ለዛ አድርጎ ነው ፕሮግራም ያደረጋቸው እንዲሰሙ፣ እንዲቀበሉ፣ ለመተዳደር፣ ለመደገፍ። ሃሌሉያ። በእነሱ ታውቃላችሁ ቤት እንዲተዳደር ወንድ command እንዲያወጣ፣ command ሲያወጣ ግን ከአባት ሰምቶ፣ ከእግዚአብሔር ሰምቶ። ስለዚህ ክፍት ናቸው። Their problem ክፍት ናቸው። ስለዚህ እግዚአብሔር ምን አለ? ለምን ሰማሃት አለ። ለምን ሰማሃት? ወንድ መስማት ያለበት እግዚአብሔር ነው። ስሙኝ በደንብ አድርጋችሁ። ወንድ እግዚአብሔርን ካልሰማ ሚስቱን መስማቱ አይቀርም። That's the biggest problem ever። So ወንድ ለእናንተ control ከተደረገ አይሰማም ማለት ነው። I'm not saying the arrogant character, the arrogant one እሱን እያልኩ አይደለም። ለእግዚአብሔር ካልተገዛ መገዛት አይቀርም። አንዳንድ ወንዶች አሉ አይደል፣ ዝርክርክ ወንዶች ሁሌ ያላንቺ መኖር አልችልም ይላል። ያ ማለት ይኸውላችሁ ሴቶች ስሙኝ በደንብ አድርጋችሁ፣ ወንድ ልጅ መጥቶ ያላንቺ መኖር አልቻልኩም ካለ ጌታን አያውቅም ማለት ነው እንጂ ስላፈቀራችሁ አይደለም። እና አትዝረክረኪ፣ አትዝረክ። ያላንቺ በቃ ምግቡ አልበላለኝ እና ሲሄድ መንገዱ ሁላ በቃ GPS ሁላ ሳላቀው ጠቅ ሳደርገው ወስዶ አንቺ ቤት ጋር አቆመኝ ካለ ይህ ሰውዬ ጌታ ኢየሱስ ከልቡ ጠፍቷል ማለት።
በቃ የለም ነሁልሏል ማለት። ወንድ ልጅ ልቡ ከእግዚአብሔር ጋር ሲሰካ ይታመናል፣ ጌታን ይታመናል። ክብር ሁሉ ለየ እና እናንተ ግን ዝርክርካቱ ነዋ። በጣም እኮ በቃ ያለኔ ምን ፍቅሩ እኮ ምናምን አትበለኝ። እና እግዚአብሔር መጥቶ ለምን ሰማሃት አለ። መሰማት ያለብኝ ወንድ ልጅ ሁልጊዜ መሪውን መያዝ ያለበት የጌታን መንገድ። አሜን። አንዳንዴ ግን እንዲህ አይነት መንገድ ላይ ስታገኙት መልሱት። እናንተ ባሪያ አታድርጉት። እናንተ ባሪያ ያደረጋችሁት ቀን ቤታችሁ ጉድ ይሆናል። እናንተ ባሪያ ያደረገ የተቆጣጠራችሁት ቀን ቤታችሁ ጉድ ሊሆን ነው። ወንድ ልጅ መጥቶ ሲዝረከረክ ያላንቺ መኖር አልችልም፣ ያላንቺ መብላት አልችልም፣ ያላንቺ መጠጣት አልችልም ሲል ያለሱ መኖር አንችልም፣ ያለሱ መጠጣት አንችልም፣ ሂድ ቦታ ሰተሃል በሉት። ቦታ ሰተሃል። So ሂድና መስዋዕት አቅርብ በሉት። ሃሌሉያ! እስኪ አሜን በሉ። መስዋዕት አቅርብ። እኔ ካንተ በኋላ መስዋዕት አቅርባለሁ። ለእግዚአብሔር የተገዛ ልብ ለእናንተ መገዛቱ አይቀርም። Don't be trick the man, he never control himself for the Lord። ለእግዚአብሔር ራሱን ያላስገዛ ሰው እናንተ ጋር መጥቶ አልቻልኩም ካለ biggest problem ውስጥ ገብቷቸዋል ማለት እና ለምን ሰማዋል? አንዳንድ ሴቶች በጣም መንፈሳዊ ስትሆኑ ፓስተር መሆን አያምራችሁ ማለት የባላችሁ ባል ባል ነው። እኔ ሚስቴን ሳገባት ፓስተር አሊ ብዬ አላገባውም። ጌታ እኔ አሊ ብዬ ነው ያገባው። እሷም ስታገባኝ ነብይ ብላ አላገባች፣ እኔ ዴቃ መሐመድ ብላ ነው። በነገራችን ላይ የካቲት ታደሰ ነው ስሟ። Okay, so ዴቃ መሐመድ ሌላ ታሪክ ነው። አንዳንድ ሰዎች confuse ስለምትሆኑ so ሳገባት ሚስቴን ያገባሁት ቅባቷን አላገባው። ጌታ ሆይ ላውራው ይህንን ነገር እንዲህ ይኸውላችሁ፣ ባለቤቴ በጣም አይኗ የተከፈተ ነው። በደንብ አድርጋችሁ ስሙ። ሁልጊዜ ስንንበረከክ የኔን ችግር ትነግረኛለች። በጣም ስሙ። ከዛ ስሙኝ በደንብ አድርጋችሁ። ጌታ እንደዚህ ያለኝ ሚስትነቷንና ቅባቷን ለይታ አስተምራታለኝ። የኔን ድካም ስታየው በቅባቷ ነው፣ የምታርመኝ ግን በሚስትነቷ ነው። ቤቱ ጦርነት ውስጥ ገባ። የነብይነቷ አይንም ድካሜን ሲያየው በሚስትነት ዱላ ይዛ ትመጣለች። ልርገማት ልርገማት። So ነብይነቷ የተሰጣት የጸሎት አቅም ድካሜን እንድታይ ያደርጋታል። So አሁን እየጸለየች እያለ ድካሜን ማየቷ ባል እንድትሆነኝ አይደለም እኮ፣ የተከፈተው አይኗ በዛ የዛ በቅባቷ ልክ በምልጃ በእግዚአብሔር ቃል እውቀት ነፃ እንድታወጣኝ እንጂ በቅባት አይቷ በሚስትነቷ እንድትገለኝ አይደለም። ትነሳና አንተን አሁን እኔ አንተን አገባለሁ ትለኛለች። አንተ ባለ ትለኛለች። ምን ነው ስላት እግዚአብሔር እንዲያሳየኝ ያየችው በነብይነቷ የገደለችኝ በሚስትነቷ። ከዛ እግዚአብሔር እንዲያለኝ አስተምራት ሚስትነት ምን እንደሆነ ደግሞ ከዛ እኔ ጋር መጣ ባልነት። ምክንያቱም ሚስቴ ጋር ሄጄ ሰብካታለሁ። 14ቱ የፍቅር ስኬቶች ኢየሱስ እያሉ brother፣ ሚስትን የምትፈልገው አንተን ነው፣ ባልን ነው የምትፈልገው፣ ሰባኪውን ሰውዬ አይደለም። So ሄጄ act ሳደርግ የኔ problem ፓስተር ነኝ፣ እዚህም ሰብካለሁ፣ ሚስቴንም ሰብካለሁ። አንተን ትፈልጋለች። ልክ አልተግባባንም። ነብይና ፓስተር ሲገናኙ ቤቱ ድብልቅልቅ ወጣ ማለት። ቀደም በፓስተርነት እንዲህ ይላል፣ ስለማታነብ Bible እሷ በፊት ማለት ነው አንቺ ደህንነት መማር አለብሽ ስላት፣ አንተ ደግሞ 14 ንስሐ መግባት አለብህ ትለኛለች። ይኸውላችሁ ባዶ ጭንቅላት እላለሁ። Bible አታነቢ ዝም ብሎ ጸሎት ብቻ ስላት፣ አንተና አትጸልይ ዝም ብለህ እዚህ ጭንቅላት ውስጥ የስንት ሀሳብ እየተቀመጠ ቤቱ እሳት ጭድ ሆነ፣ ነደድን ማለት ነው። ከዛ በኋላ ቤቱ አረ church ና ቅባትና ትዳርና መለየት አለበት። ከዛ በኋላ ሀሁ ብዬ ነብይነት department አለ፣ ሚስትነት department አለ። እንደዛ manage ካላደረጋችሁት ሚስቶችዬ በጣም ከባድ ናችሁ። ባሌ አይጸልይም አይንበረከክም፣ እኔ ግን ተንበርክኬ ነው ማድገው እና ሰውየው ቲቪ ቁጭ ሲባል ይኸው ለአጋንንት በሩን እየከፈትክ ነው፣ አትጸልይ እኔ ምናምን። የኔ እናት gift ኡ የተሰጠው ለአንቺ ነው። አንቺ ተንበርክከሽ ጸልይ፣ ሰውየው ቲቪ። ክብር ለኢየሱስ ሲሆን ብዙዎቻችሁ ከሚስታችሁ ቤቱን እያነደር ነው ያለው ሰው። ከዛ እናንተ 3 ቀን ጾም ጸሎት ስትይዙ ባላችሁን በትዕቢት ማየት ትፈልጋላችሁ። One thing you don't understand፣ 50 ዓመት እንደ ተክልዬ በአንድ እግርሽ ሁላ በጸልይ ሚስት ነሽ። አሜን፣ ሚስት ነሽ። እንደ ተክልዬ እኮ እንዲህ ብላችሁ 7 ዓመት ብትጸልዩ ሚስት ናችሁ። ለባላችሁ ሚስት ናችሁ። Are you with me, guys? The biggest problem wisdom ስለሌላችሁ ነው ቤቱ የሚበጠበጠው። ምን አይነት wisdom ያስፈልግ? ጌታ ሆይ ዛሬ ስለ ሴት የማወራው ምን ውስጥ ገብቼ እና ሚስት ምንድን ነው ማድረግ ያለባት? ባልን በጸሎት መንፈስ መደገፍ እንጂ በነብይነት ቅባት ሰውየውን condemn ማድረግ አይደለም፣ መውቀስ አይደለም፣ እንዳይነሳ ማድረግ አይደለም፣ መስበር አይደለም። ባሌ church አይሄድም፣ እሺ፣ እና በቃ church ስለማይሄድ እኔ ቤቴ እየተመታ ነው፣ አጋንንት እያስገባ እንደውም የእናቱና የአባቱ መንፈስ እየተዋጋኝ ነው። ወደ እንትን ስለ አይደል አገኘኋቸው አይደል? የአባቱና የእናቱ መንፈስ ቤቱን ይዞታል። ይኸው እኔ እኮ ነው የምጸልየው። እሱ እኮ ፈቃደኛ ቢሆን ኖሮ ቤቴ ነፃ ይወጣል። እውነት ማን ያለሽ? ታውቃላችሁ፣ በጣም እግዚአብሔር wise አምላክ ነው። ዘፍጥረት 3 ላይ ሲመጣ አዳምን እንዲህ አለው፣ እቺ ሴት ናት ሲል እንደዚህ አለው። ስለ ሴቷ አቁምና ማሰማት አለ። በኋላ deal ያደረገው ከአዳም ጋር ነው፣ ከራሱ ጋር ነው። አንተ ሰውዬ ብሎ deal አደረገ ማለት ነው። ስለዚህ ምድር ከአንተ የተነሳ ነው እንጂ ከእናንተ የተነሳ ነው አላለም። ከአንተ የተነሳ የተረገመች ትሆናለች ምድር ከአንተ የተነሳ ምድርን ብሎ deal ያደረገው ሰውየው አንድ ላይ እኮ ነው የሰሩት ነገር። Responsibility የግል እንጂ የህብረት አይደለም። You have to take your responsibility. Are you kidding me right now? እግዚአብሔርን መስማት በጋራ አይደለም፣ በግል ነው። Obedience ግን የጋራ ነው። እግዚአብሔርን በመስማት በመታዘዝ አቅጣጫ ይሄ የግል ጉዳይ ነው። የኔና የባለቤቴ ጆሮ እኩል አልተ እግዚአብሔር ፊት ነው የምነግራችሁ። በጣም በማመልከው ጌታ ፊት አንዳንዴ ሁሌ ስንጸልይ ደም የሚፈላውን ነገር ልንገራችሁ። እየጸለይ ኢየሱስ መጣ ፊታችን ቆመ ስትል እኔ ከመደሰት ይልቅ ገላመጣለሁ። እኔው አስተምሬ፣ ጌታ ፊት ነው የምላችሁ። እኔው አስተምሬ እኔው ጸልዬ፣ ምክንያቱም ነብይ እንደሆነች ጌታ ነው የመጀመሪያ እኔ የነገረው። I'm a leader. I know her destiny, but I don't know the wisdom she have inside። አላቅም እሱን ጥበብ። አይ ስንበረከክ የዛሬ 27 ዓመት ቤቴ ሊበተን እኮ ስምንቴ ልፈታ ነበር ብያቸዋለሁ። እሷ ቁጭ ብላ እየጸለየች አይኗ ተከፍቶ ኢየሱስን ሲመጣ ታያለች። እንኳን ኢየሱስ የኢየሱስን ስዕል አላይም እኔ ቁጭ ብዬ እላለሁ ማለት ነው። እኔ ሳዛጋ እሷ ሰማይ ገብታለች። መናደድ ጀመርኩኝ። I'm not enjoying the wisdom እግዚአብሔር በሰው ውስጥ የሰጠውን ነገር። እግዚአብሔር ለእኔ ጥበብ ነው የሰጠኝ። በምን አይነት ሁኔታ ውስጧ ያለው wisdom መንቀሳቀስ እንዳለበት አላወቅኩም። እኔ የማውቀው ምንድን ነው ብትሉ ባልነቴን ብቻ ወንበር ይዤ ከወንበሩ ላይ አልንቀሳቀስ አልኩኝ። ግን እዛ wisdom ውስጥ ነው መግባት የሚያስፈልገን። ሚስት እግዚአብሔር የሰጣት gift አለ። እዛ ውስጥ ገብቼ I have to join in the spirit። አገኛችሁ። እዛ ውስጥ ከገባው ቤታችን በረከት ውስጥ ይገባል። እኔ ግን እሷ በምታየው vision እኔ ቁጭ ብዬ ለምን እኔ አላይም እላለሁ። እናንተ አሁን ባላችሁ ላይ እንደምትቀኑት እኔ እየጸለይኩኝ እሱ አይጸልይም ብላችሁ ጦርነቱ፣ እኔ ደግሞ ከሚስቴ ጋር guess what፣ ስሙኝ በደንብ አድርጋችሁ። ከዛ በኋላ ማኩረፍ ማኩረፍ ሲጀምር አንድ ቀን ዝም ብለሽ እኮ ነው አንቺ ራእይ ራእይ ብዬ ቀንቼ እኮ ነው እግዚአብሔር ፊት ቀንቼ ራእይ ራእይ ህልም ህልም የምትይው የእግዚአብሔር ቃል ነው አንደኛው አልኳት። ምክንያቱም እሷ የእግዚአብሔር ቃል እውቀት ስላልነበራት እንደዛ ከሆነማ እተዋለሁ ብላ ከጸሎት አቋረጠች። Brother፣ ሰይጣን ቤቴን ወንፊት አደረገው ነው የምልህ። ወንፊት በሳሳው በጣም።
ለካ የእሷ ጸሎት ነበረ spiritual ዓለም ላይ ቤቱን govern ያደረገው። ለእኔ የመምራት ነው የሰጠኝ። እሷ መንፈሳዊ ዓለም ላይ govern አድርጋ ነበር። You see፣ እግዚአብሔር የሰጠንን ስጦታዎች በ responsibility በግል በተሰጠን ነገር እንደምንጠየቅ ካላወቅንና በግላችንን ነገር መተን enjoy ካላደረግን፣ join ካላደረግን፣ guys, jealousy, he will destroy our house ማለት ነው። እና አዳምን እግዚአብሔርን ከአንተ የተነሳ አለው እና እሷንም ዞር ብሎ አያትና አንቺስ ሲላት እቺ እባቡ ነው አለች ማለት ነው። ከዛ አያትና በመውለጃሽ ቀን ብሎ ጀመረ እግዚአብሔር። በመውለጃ ኃላፊነት የሷ። አልሰማሁም፣ ለአዳም ሕግ ስትሰጠው አልነበርኩም ምናምን የሚባል ነገር የለም። ገብቷችኋል? ለአዳም ነው የተነገረው ሕጉ፣ አትብላ የተባለው አዳም ነው፣ እኔ ያለ የሚባል ነገር የለም። አንድ ናችሁ ተብሎ ተጽፏል። You have to take the responsibility። አንዳንዴ ምንድነው እሱ ነው ሴት ጋር ሄዶ የሟገጠውና ትዳሬን ያፈረሰው ስትል አንቺ ለምን አላነሳሽውም ይላል። ምክንያቱም እሱ አልነበረችም ሕግ ሲሰጥ ወይም ደግሞ በቦታው ላይ መጽሐፉ አይናገርም። እሱ ነው የተሰጠው ሕጉ የተሰጠው። ነገር ግን ያጠፋችው እሷ ናት። Guys፣ ቤቱ ለማፍረስ የሁለታችንም እጅ አለበት። እሱ ነው ያመነዘረው፣ እሷ ነው ያመነዘረችው። እሷ ናት ፍቅር ስጪኝ ስላት እምቢ ስትለኝ ሌላ ሴት ጋር ሄድኩኝ ምናምን እየተባባልን የምንባባለው ነገር ቤታችንን destroy፣ አንድ ሰው ቤቱን ማቆም አለበት ማለት። I will take the responsibility of my house። የቤቴን ኃላፊነት ወስዳለሁ፣ ዱላውን እጠጣዋለሁ። ስለ ማዳን የምንችለው በዛን ጊዜ ነው። እግዚአብሔር አይለቀንም። የፈለገ ተአምር ቢሆን ነው የምላቸው። አይድንም ቤታችን። እና እግዚአብሔር ሲናገረው እኔ ምላለው አዳምን ለምን በላ? እሷ ናት ነው እንዴ? Okay ይኸውልህ ብሎ ጀመረለት እግዚአብሔር። I wish ንስሐ ቢገቡ፣ በድለናል ቢል ኖሮ አይመስላችሁም? Wise way በድለናል ከማለት እሷ ናት ነው እንዴ? አዎ okay በቃ እንግዲህ ያው እሷ ከሆነች እንግዲህ consequence ኡን ልንገርህ፣ ራስህም እጅ ስላለበት ስለበላ ይሄው ብሎ እግዚአብሔር ሰጠው። ከዛ ዞር ሲል እሷንም አለና እግዚአብሔር ቀጠለ። ሁለተኛ ከዛ በኋላ እሷንም ከመታት በኋላ እግዚአብሔር በቃ በመውለደሻ ቀን ትጨነቂያለሽ ብሎ ምጥ ይበዛብሻል ብሎ ከጨረሰው ዞር ብሎ እባቡ አንተም ብሎ። እግዚአብሔር በሚደረገው ኃጢአት ማንንም አይጠይቅም። ሞኝ እንዳትሆኑ፣ ሞኝ እንዳትሆኑ። ባሌ ሲዝረከረክ ነው ለምን አላነሳሽውም? ሚስቴ ስትዝረከረክ ለምን አላነሳትም? ባሌ ስለማይጸልይ ነው ለምን አንቺ አትጸልይም? ሚስቴ ስለማትጸልይ ነው ለምን አንተ አትጸልይላትም? ቤቱ የሚደገፈው በሁለታችን unity ን አንዱ ካፍር አንዱ መቆም አለበት እንጂ አብሮ መከተል የለበትም በፍጹም። ከኔ ጋር ናችሁ። We have to stand together to build the house ማለት ቤቱን ለማቆም አንድ ላይ መቆም አለብን። Guys ስሙኝ፣ ለምን እንደሆነ አላውቅም። ቅድም እንዳልኳችሁ ሴት የመስማት capacity ዋ ከወንድ ይልቅ ኃይለኛ ነው። ሰይጣንንም እግዚአብሔርን አይመስላችሁ? ቶሎ ብላችሁ ሃሌሉያም ለማለት አንደኛ ናችሁ፣ ለማለትም አንደኛ ናችሁ። ሁለቱም side እኮ አይደል? እባቡ የመጣው ሴትይቷ ጋ ነው። መልአኩም የመጣው ሴትይቷ ጋ ነው። ማለት ማርያም ጋር የመጣው መልአኩ ነው። እባቡ የመጣው ደግሞ ሕያው ጋ ነው። ሁለቱም መንፈሳዊ ዓለም የተከፈቱ ናቸው። በጣም ነው የሚገርመው። እሷም እባቡን ሰማች፣ ይችን ማርያምም ደግሞ መልአኩን ሰማች። እባቡን በመስማት ገደለችን፣ መልአኩን በመስማት አነሳችን። So the problem እዚህ ጋር ነው። እናንተ ሴቶች ቶሎ ለመስማት በጣም ፈጣኖች ናችሁ። አንዳንዴ ወጥታችሁ ከምታሙ ባላችሁንና ትዳራችሁን እግዚአብሔርን ለመስማት ጆሮአችሁን ብከፍቱ ከወንዱ ይልቅ እናንተ በጣም wise ናችሁ። I'm telling you guys፣ እናንተ በጣም ፈጣኖች ናችሁ ለመስማት። እንዴ ከሚስት ጋር ተስማማ እኮ መጽሐፉ አለው ጴጥሮስ ላይ። በጣም በሚገርም ሁኔታ በጸሎት የማትስማሙ ከሆነ፣ ባትስማሙ ከሆነ ጸሎታችሁ ይዘጋል እኮ፣ ሰማይ ይዘጋል። የአንድ ሰው ጸሎት ምንም አይሰራም። እህቶች ዛሬ ለእናንተ መልእክት አለኝ። ተነሱ። ባሎቻችሁን blame አታድርጉ ለተፈጠረው ነገር። ተነሱ። ሴት ልጅ ስሙ፣ ሰነፍ ሴት በገዛ እጇ ቤቷን ታፈርሳለች ተብሎ ተጽፏል። ወንድ አይደለም የሚለው ማቆም ጥል። I don't know why, I don't know why, to be honest, I don't know why. ሰነፍ ሴት በገዛ እጇ ቤቷን ታፈርሰዋለች። ሰነፍ ሴት ነው ያለው ያረለን። ሁለተኛው ነገረኛ ሴት እንደ ጠብታ ውሃ ናትና አለት ትሰነጥቃለች። She would damage the biggest rock ever. So ምላሳችሁን ከቆጠባችሁ ወደ ላይ የምትጮሁ ከሆነ ቤታችሁን ማዳን ትችላላችሁ። እግዚአብሔር አሁን context ኡን ጠብቆ አይ ባሌ በኖረ ምናምን ብላ አትስማኝ። በቃ እግዚአብሔር አንተን አንቺን እያወራ ነው ያለው። እዚህ እግዚአብሔር እናንተ የሚያወራ ከሆነ እናንተ ከሰማችሁ እግዚአብሔር እናንተን እያወራ ነው ማለት ነው። እሱ ሌላ ቦታ መልእክት ይሰጠዋል። አንዳንዴ እንትናነስ ሲል እናንተን ነው እያወራቸው ያለው እግዚአብሔር። እኔ ስለ ትዳር ላወራ አልመጣሁም። ጌታ ግን I can feel that እግዚአብሔር እያስተላለፈ ያለው መልእክት እንዳለ አስባለሁ። እግዚአብሔር ይመስገን። ያው 800 ሰው መቼም ወንድ አይደለም አይደል? ወይም ሴትም አይደለም፣ ሁለቱም አለ። ግን በጣም ቅድም ያልኩት ነገር ግን በጣም እንደው ባደማው ደስ ይለኛል። ፓስተርና ነቢይ አገልጋይ ቤት ውስጥ አትሁኑ። ልታገለግሉበት እንጂ ልትጋደሉበት አትጠቀሙ። የጸጋ ስጦታችሁ ልድገመው ልድገመው። Every the gift of the Holy Spirit don't use to fight. አንተን ቤታችሁን እንዲያፈርስ አትጠቀሙበት። ከኔ ጋር ናችሁ? ይኸውላችሁ የኛ የወንዶች brain በጣም ኃጢአት ያስባል ከእናንተ ይልቅ አይደል? ወደ ሴት ያየ በቃ የኛ በጣም ያስባል። ለዛ ነው እኛን ተው ያለ። ወደ ሴት ያየ በልቡም የተመኘ የዛን ጊዜ አመንዝሯል። ወንድ ልጅ በጣም ችግር አለበት ታውቃላችሁ። እኛ እየተደባደብናችሁ ሴክስ ያምረናል፣ እየገደልናችሁ ማለት that's the mindset የወንዶች ችግር ይሄ ነው። እናንተ ደግሞ በጣም ማብረር ትችላላችሁ ማለት ነው። እናንተ መንፈሳዊውን ዓለም control ካላደረጋችሁት ቤቱ መፍረስ ይችላል። ወንድ ይሄ ችግር አለበት። ይህንን እናንተ አቅኑ ለእግዚአብሔር ለማስገዛት ሲአሜን። የጸጋ ስጦታዎችን ስትቀበሉ this is the biggest problem ማለት በጣም ብዙ የጸጋ ስጦታዎችን ለመናቅ አትጠቀሙበት ወንዶችን። ልድገማት እችል ልድገማት። እግዚአብሔር ውስጣችሁ ያስቀመጠው talent፣ gift፣ ትምህርት የምትበልጡ እናንተ እኮ ታውቃላችሁ። የምትበልጡባቸውን ነገሮች ያንን ለመጠቀሚያነት manipulate ለማድረግ አትጠቀሙበት። Build ውስጡ ያለውን የሰውየው ውስጥ ያለውን ጸጋ talent ኦች ለማውጣት እንጂ። ይህም በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። እኛ by nature ወንዶች እንትን እንፈልጋለን፣ መከበር፣ መደመጥ ምናምን እንፈልግ። Wise ሁኑ እናንተ። ምክንያቱም ወንድ ልጅ የሚደመጥ ነገር ሳይኖረው እንዲደመጥ ይፈልጋል። ባዶ ታኒካ ሆኖ ማለት ቆርቆሮ ሆኖ እየጮኸ መደመጥ ይፈልጋል ሴት ጋር መጥቶ። አረ እናንተ ደግሞ እውነተኛው ማንነት የማውጣት አቅም አላችሁ። Appreciate በማድረግ I can see you have the potential። እግዚአብሔርን የሚፈራ ማንነት አለ፣ እግዚአብሔርን የሚወድ ማንነት አለ ብላችሁ ውስጡ የተደፈነውን ነገር የሞተውን ነገር raise ማለት ትችላላችሁ። በእውነት እኔ ሚስቴን በጣም ከማደንቀውን ነገር ልንገራችሁ። የማመልከው ጌታ ፊት ነው የምነግራችሁ። ባለቤቴ every time ስንቅ እንትን ስሰብክ ካለች ታለቅሳለች። ስብከቴ ማንንም ባይነካ ባለቤቴን ይነካል። Guess what ተጣልተናል እኮ ጠዋት ተደባድበናል፣ ኡ ብለናል። ሳገለግል ግን ስትነካ ሳያት እግዚአብሔር ፊት ነው የምላችሁ፣ አልኮነንም። I say man man እላለሁ ማለት this is the real የሆነው ማንን እዚህ ውስጥ ያለው በምድር ላይ ለማንም የእግዚአብሔር ሰው ባልሆን ለሚስቴ የእግዚአብሔር ሰው፣ ለማንም ሰው በእውነት ጌታ ፊት ነው የምላችሁ። ለማንም ሰው የተቀባው ባልሆን ለሚስቴ ነኝ፣ ትቀበለኛለች። If I say the word of God, she will accept. If I say እግዚአብሔር ብሎኛል go ahead ነው የምትለኝ። አንድ የማረሳው ለእግዚአብሔር የማትሆን ከሆነ ለእኔ የማትሆንም አለች። ወሽመጤን በጠሰችው።
መቼም ለእኔ አትሆንም። እንዴት አይነት መሰላ ይሄ የምታዩትን አሊ በጣም ብዙ ሰው ሊገለው ፈልጓል። Understand አልተደረግኩም ብዬ the only person ባለቤቴ አንተ እኮ የሚገርም እኔ ውስጥ ያለውን እኮ ያወጣው አንተ ነህ ትለኛለህ። አንተ እኮ በጣም የሚገርም እኮ ሐዋርያ ነህ። እግዚአብሔር እኮ ያስቀመጠ የትውልድ እኮ አባት ነህ። ጌታ ፊት ነው የምላችሁ። ይኸው አይታችኋል። እዚህ እንኳን ስትመጣ እንዴት እንደምትንቀጠቀጥ፣ በቃ እንዴት እንደምሰማ፣ that's the real my wife ማለት ነው። ሚስቴ ትክክለኛ picture ሯ እሷ ነው። Guess what? ብድግ ታደርገኛለች። ሚስቶች አትግደሉ ባለቤት። ቅድም እዚህ ቤት ስትበጠብጥ ቆይተ አሁን ሰበኮ ትላለህ። ደግሞ እኮ እንዲህ ብላችሁላ ነው የምታዩት ማለት ነው። ከዛ ወንድ ልጅ ego አለበት አይደለ? ውስጡ ego አለብን እኮ እኛ አይደለ? Ego አለች እኮ ካልተ ባዶ ሆነን እንድትቀበሉን አንደኛ መሆን እንፈልግ። ያቺ ego ዋን ስትነኩበት ሰባት እጥፍ ይከፍላችኋል። ቤት ስትሄዱ አስቤዛ ይከለክልሻል። እንዲህ ምን ዕዳ በላ brother እንዲህ በዩ። እኔ እንደውም ሳይ አራተኛ የስላሴ እንትን ትመስለኛለህ ሳይ፣ እንደውም ሳይ ግርማ ሞገስ ስታወራ ምናምን ego ዋ ትጮዋለች። አረ ከዛ ስትሰጡት መጥቶ ይናዘዛል። ውይ ባዶ እኮ ነበር። እግዚአብሔር ፊት ነው የምላችሁ። ወንድ ልጅ አረ ባዶ ነበርኩ እኮ ዝም ብዬ ነው ምናምን ይላችኋል። ነገር ግን ባዶ ነው ካላችሁ ኃይለኛ እንደሆነ ሊያሳያችሁ የማይመታችሁ ቦታ የለም። እናንተ ደግሞ ትረሱ የለ ቤት ስትገቡ አይረሳም። እሱ ego ከተነካ ወንድ ልጅ አይረሳም። ጌታ አይረሳም። ወንድ ከነካችሁት እቺ ክብሯ ከተነካ brother አባሮ የገባሽበት ገብቶ በጥቅስ በምናምን በታምረ በማርያም በምን አድርጎ ይነግራችኋል። በቃ በምንም አድርጎ ወንድ ልጅ መናገሩ ego እንደ አምላኩ ነው የወንድ ልጅ። ነገር ግን እናንተ no ያገባው ለምን እንደሆነ ታውቃለህ ካላችሁት፣ ያገባው ለምን እንደሆነ ታውቃለህ፣ አንተ የእግዚአብሔር ሰው ነው ስትሉት፣ አረ እኔ አይደለሁም እኔ እኮ ስቻለሁ ይላችኋል። ጌታ ስቻለሁ ባዶ ነኝ ይላችሁ። በጣም አንድ ጉድ ልንገራችሁ። አንዴ ባለቤቴ ላይ መጥፎ ኃጢአት ሰራው። ጌታ ፊት ነው የምላችሁ። ስሰራ ቆይ እሱን ከማለቴ በፊት ቤቱ ኃጢአቱን ሰርቼ ቤት ውስጥ ቁጭ ብዬ ይውላችሁ ሁለት ቤት የሚረዱን ሴቶች አሉ። ሁለት ነው የምላችሁ። ምግብ እቃ ምናምን ልጆች አሉ። እኔ ካልኩኝ ይደመጣሉ ቤት ውስጥ አይደለም ተናግሬ፣ ስሙኝ በደንብ አድርጋችሁ። ከዛ እቤት ምግብ የሚሰሩልን የሚያግዙን ሴቶች ምሳ ደርሷል ስል የምን ምሳ ጨርሰናል እኮ ሆቴል አደረጉት። Disrespect ኡን አልቻልኩትም። ማለት አንድ ቀን ሰራተኛችን የለም ምግብ እንደዚህ ብዬ ቀረው ማለት are you kidding me? I'm the one እኮ ብር የማመጣው፣ ስሙኝ በደንብ አድርገኝ። ከዛ ቤቱ ውስጥ disrespect ኡ እዚህ ጋር ደረሰ ማለት። ከዛ በኋላ አንድ ቀን ምን ሆነ? በጣም ልባል መቼም ጌታ ሲነካችሁ ጥሩ እኮ ነው። ይሄ abnormal ሆነብኝ። ልጆቼ አልሰማሉኝ፣ ሰራተኞቹ አልሰማሉኝ፣ ባለቤቴ አልሰማለኝ። ቤቱ ጨለመ። ብቻዬን ነው የማወራው እና ግራ ገባኝ። There is something is not right አልኩኝ። ይሄ normal ሊሆን አይችልም። ይሄ normal አይደለም። አይሆንማ፣ አይሆንም። እኔ ከቤት ከውጭ ስመጣ ወደ ሶስቱም ልጆች የተሯርጠው እግሮቼ ጫማዬን አውልቀው ያጥቡኛል። I mean, we have a love, not just to control the house, okay? So controlling አይደለም ብቻ ያጥባሉ። ይሄ ማን ይጠበኝ? ከዛ ይሄ ነገር normal አይደለም እና እግዚአብሔር ፊት እየጸለይኩ ጌታ ከእጄ ላይ ብትር፣ የስልጣን ብትር ንጥቅ ብሎ ወጥቶ ባለቤቴ እጇ ላይ ሲያርፍ አየሁ። ጌታ እንዲህ አለኝ፣ repent እስክታደርግ ድረስ ወስደዋለች አለ። ወስደዋለች አለ። ጌታ እንዲህ አለኝ፣ መቼም አትሰማውም፣ ማንም አይሰማውም። ለካ authority spirit ነው፣ ጾታ አይደለም። ደግሜ እለዋለሁ፣ ደግሜ እለዋለሁ። ስልጣን ለካ ጾታ አይደለም። Is a spirit. Authority leadership spirit ነው፣ የጾታ ጉዳይ አይደለም። በትሩ ከኔ ከወጣ በኋላ ንስሐ ገብቼ እግዚአብሔር ፊት ተዋረድኩ ብዬ ከ2 ዓመት በኋላ ጌታ restore አደረገኝ። ስሙን በደንብ አድርጋችሁ። Restore ሲያደርገኝ የመጀመሪያ የሆነው ነገር After 2 years ተዝረክርኬ የቤቱ ባሪያ ሆንኩኝ። እኔ አላቅላችሁ፣ እነሱ አያውቁም እኮ። መንፈሳዊ ዓለም ላይ shift ካደረገ physical world ምንም ነው፣ ቀፎ ነው። ለዚህ እኮ ነው እኔ እግዚአብሔር ሞገስ ሲነሳ እግዚአብሔር ፊት ሄደህ deal አድርግ እንጂ እዚህ ጋር መጡ ካልተገዛችሁልኝ፣ ካላዳመጣችሁኝ እኔ ማለት አንደኛ ነኝ ምናምን ብትል የሚሰማ የለም። እግዚአብሔር እንዲያለው ለሳኦል መንግስትን ዛሬ ከአንተ ቆረጥኳለው እና ልብሱ እኮ ሲቆረጥ ነው ለካ ዙፋኑን አይደለም የወሰደበት፣ spirit ነው። Kingship ማለት spirit፣ anointing። ብድግ አደረገውና መጽሐፉ እንደዚህ ይላል። እስራኤላኖች ሲነግሩት ለእስራኤሎች ሲነግሩት ለዳዊት ሳኦል በዙፋኑ ተቀምጦ ሳለ ህዝቡን የምታስወጣና የምታስገባ አንተ ነህ። ለካ ዙፋኑ አይደለም authority is spirit። Leadership is anointing። እግዚአብሔር ቅባቱን ከወሰደ ወንበሩ ላይ ቁጭ ብለህ የሚሰማ ማንም የለም ነው የምልህ። ባልሆነ brother በቃ ተራ ሰው ትሆናለህ። ለካ ቤቴ ላይ መከበር ያልቻልኩት ራስ የሆነኝን ጌታ አይደለ እንዴ? ወንድ ልጅ ራሱ ማን ነው? ክርስቶስ ነው። ያዋርደዋል ይለዋል እኮ አይደለ? The head of the man is a Christ። እሱን disrespect ካደረግከው እመነኝ flow ይቆማል ማለት ነው። ያቋርጣል። So የእኛ ስልጣን የመጣው head ከሆነው ከክርስቶስ እንጂ የሚገርማችሁ ከጾታችን አይደለም leadership። አንዳንድ ፖለቲከኞችን እንደው ልናገር ነበር፣ ግን ይቅርብኝ፣ በጣም ይቅርብኝ። ጌታ ሆይ እርዳኝ፣ በእውነት ጌታ ሆይ እንዳልዝረከረክ እርዳኝ። So አሁን you don't have to force people to submit for you። አንተ መሆን ያለብህ anointed ራስ የሆነው ምንድን ነው የሚለው? የሴት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። ይታያችኋል። What the heck? Hey, sweetie. Hi. We love you. አገኛችሁኝ? So guys, ለካ anointing ነው leadership፣ ጾታ አይደለም፣ ብሔር አይደለም። It's not even you, they will call you the pastor። አንተ ከምዕመን ያልተሻለ ማንነት ነው ያለ። They call you apostle፣ ሞገስ የሌለ፣ የሚሰማ የሌለ። So the problem is ህዝብ እያስጨነክ ካልሰማችሁኝ አትበል። ያንተን ራስ አስተካከል። ማን ነው cover ያደረገ? ማን ነው head የምታደምጠው? ማን ነው የምትገዛለት? ማን ነው አካል? So አንዳንድ ሰዎች ወንዶች ጥቅስ ይጠቅሳሉ አይደለ? ተገዢ ተብሎ ተጽፏል። አንተስ ተገዛ ተብሎ አልተጻፈም ወይ? The headship እኮ Christ ነው። ያልተገዛ ወንድ የሚገዛው ሴት የለም። ያልተገዛ ወንድ የሚገዛው ሚስት የለም። ደግሜ እላለሁ፣ ያልተገዛው አሁን እኮ ተገዢ ይላል። እኔ የምልህ የህብረ ብሔሩ ጦርነት አረከው እንዴ? እኔ እኮ anointing እኮ እና ሳኦልን ቀደድኩብህ ያለው ግዛቱን አይደለም መንግስቱን ነው። መንግስቱ ከሱ ላይ ነው anointing ኡን የወሰደው። Anointing ኡ ሲሄድ ሰውየው ለካ የሚገዛው ነገር የለም። So anointing ነው ህዝቡን እንዲደመጥ፣ ጠላቶች ወገባቸው እንዲመጥ። ከዛ በኋላ ስሙኝ፣ 2 ዓመት ሚስቴ ላይ ተሰቃየው። 2 years it takes me to back to be husband፣ ባል ለመሆን። እንትን እኮ ነው፣ ችግር የለም። የሴክስ ችግር የለም፣ የብር ችግር የለም፣ የመብላት leadership is anointing። ቁጭ ብለህ ሞገስ አለ። ባል ትዝ ይላችኋል። ምሳሌ 31 ላይ ድንቅ ቃል እኮ አለ። ባሏ አለ አሎዳ ውዛን ታረሺ ለባራዛን ባሏ ይላል በከተማ ሽማግሌዎች መካከል በተቀመጠ ጊዜ ይደመጣል ይላል። አይደለም ይደመጣል። ቁጭ ብሎ ህግ ይወጣል፣ ያወጣል፣ ይደመጣል። ኢዮብም አለ እኮ እኔ ከተናገርኩ በኋላ የሚናገር የለም አለ። Anointing is ነው is leadership። Manipulation leadership አይደለም። Is all about time ነው ማለት ነው። አንዳንድ ባሎችን ሲል እምልሽ ወስደዋለሁ፣ ይሄ እንትን የምትይውን ነገር ወስደዋለሁ፣ የገንዘብ ዋረ ወስደዋል። You manipulate your wife፣ manipulate እያደረከ ነው። የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው።
የሴት ልጅን ልብ ማግኘት ከፈለክ የእግዚአብሔር ልብህን ሊያገኘው ይገባል። ከዛ ስሙ 2 ዓመት ከተንከራተትኩ በኋላ እግዚአብሔር እንዲህ አለኝ፣ "I restore your authority" አለኝ። እግዚአብሔር ፊት ነው የምላችሁ፣ ጌታ ፊት ነው የምላችሁ። "I restore" አለኝ እግዚአብሔር፣ መለስኩት፣ አደስኩት ስልጣን ስል ቤት ውስጥ ልክ እንደ ናቡከደነፆር ማለት ነው። ከጫካ ሳር ሲግጥ ቆይቶ 7 ዓመት እንደተመለሰው እግዚአብሔር ሲመልስልኝ እማ በልተሃል፣ ከዛ ብፌ ይቅርብልኝ ጀመሩ። ወይኔ አሊያ እንዴት እንደተንቀጠቀጥኩ እኔ እነሱ አያውቁም። ይህ ሁሉ ሲሆን ልጆቼ disrespect ሲያደርጉ አያውቁም። ሰራተኞቼ disrespect ሲያደርጉኝ አያውቁም። መስሪያ ቤት disrespect ሲያደርጉኝ አያውቁም። All about they don't know what's going on። ለካ መንፈሳዊ ዓለም ላይ ነው የምትዘረፉት፣ የምትነጠቁት፣ ስልጣናችሁ እዛ ላይ ነው። ባልና ሚስት ይሄ ነው እኮ ትልቁ problem። ሰማይ ለሄዳችሁ ከማደስ ይልቅ እርስ በርሳችሁ manipulate ታደርጋላችሁ። ኢኮኖሚያን ሰብራለሁ፣ ገንዘብ ሰብራለሁ፣ ለእናቴ እናገራለሁ፣ ለአክስቴ እናገራለሁ ምናምን ስትሉ ቤቱ እየደቀቀ ይሄዳል። ማንን ያሸንፋል? ማንን ታውቃላችሁ? After 2 years እግዚአብሔር ብትሩን ሲመልስልኝ አየሁ፣ በእጄ ገባ። አሁን እኮ ዘራፍም ብል ባልልም ይገዙልኛል። አገኛቸው። Restoration has to be with the Lord። ከእግዚአብሔር ጋር ነው ታድሶ መሆን ያለበት። ስልጣን ጾታ አይደለም። ጻፉልኝ ይህንን። ስልጣን ጾታ አይደለም። Is anointing. Leadership is not gender, guys፣ አይደለም። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። ዲቦራ አለች አይደለም? ምድርን ያንቀጠቀጠች ጀግና እኮ አለች። አንቺ እስክትነሺ ድረስ ኃያላን ቁጭ ብሏል። የጾታ ጉዳይ is anointing. She's a prophet. Anointing ላይ ሲመጣ ነገስታት ቁጭ ብለው አንቺ ካልመጣሽ ምንም ማድረግ አንችልም ብሎ ቁጭ ብለዋል። ምን ልትለኝ ነው? እነ ማርያም አሉ አይደለም ወይ? Anointing ላያቸው ላይ አለ። ሃሌሉያ። ስለዚህ ታውቃላችሁ፣ አሁን ወንድ ልጅ በጣም ክፋቱ ከእግዚአብሔር ጋር ከመገዛት ይልቅ ለመግዛት ሲሄድ ያ ነው manipulation እና የሚሆነው ምን መሰላችሁ? The biggest problem የሚፈጠረው እዛ ጋ ነው። እግዚአብሔር ያልሰጠውን ስልጣን exercise ማድረግ ይጀምራል። ቤቱ መፍረስ ይጀምራል ማለት ነው። እስኪ እዩዋቸው። ካልገዟችሁ የሚሏችሁ ሰዎች ሁሉ ሞገስ አጥተዋል ማለት ነው። ካልገዛው ሚል መሪ ሁላ አጥተዋል ማለት ነው። Leadership ኦች በሚመሩት ሰው ሳይሆን በተቀባው ቅባት ነው confidence ያላቸው።